በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ እግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ይህ የግዕዝ ትምህርት እርስ በርሳችን የምንማማርበት ለጀማሪዎች የተዘጋጀ ሶስተኛው ክፍል ነው። እንደምታስታውሱት በክፍል አንድ ላይ ስለ መራሕያንና ግሶቹን በመራሕያን የምናረባበትን መንገድ አንደኛውን ክፍል ተመልክተናል። በሁለተኛው ቪዲዮ ላይ ደግሞ ሁለተኛውን ክፍል የሚሆነውን የግስ በመራሕያን የማርባት ደቂቅ እርባታ ሁለተኛውን ክፍል ተመልክተናል ማለት ነው። ለማስታወስ ያክል በአንደኛው ቪዲዮ የተመለከትነውን የግስ እርባታ አንድን ግስ የተሰጠንን ግስ በ10ሩ መራሕያን የምናረባበትን የአረባብ ዘዴ ማለትም ደቂቅ እርባታ ብለን የምንጠራውን ለመከለስ እንሞክራለን። እሱን በትንሽ ደቂቃ ወደ ዛሬው ትምህርት ነው የምንገባ። ይህ ትምህርት የሚተላለፍበት አንደኛው ይህ ዩቲዩብ ቻናል ነው። ሁለተኛው ደግሞ ግዕዝ ይማሩ የሚል እዚህ ጋር እንደምትመለከቱት የእውቀት ማዕድ የሚል ቴሌግራም ቻናል አለ። እሱን መከታተል ትችላላችሁ። ከዚህ በተጨማሪ የዩቲዩብ channel link ም እዚሁ ይገኛል። ስለዚህ እዚህ ገብታችሁ መከታተል ትችላላችሁ ማለት ነው። Discussion group ም ከዚህ በተጨማሪ ከዚህ ጋር ገብታችሁ view discussion ብላችሁ ከዚህ ጋር ግዕዝ ለኩሉ የሚለውን ውይይት የምናደርግበትን መመልከት ትችላላችሁ ማለት ነው። ለዛሬ በክፍል አንድ ላይ የተመለከትነውን እርባታ በትንሹ ከከለስን በኋላ ወደ ዛሬው ትምህርታችን እንገባለን ማለት ነው። አንድን ግስ በ10ሩ መራሕያን የምናረባበት መንገድ በባለፈ እንደተመለከትነው ማለት ነው። ምድብ አንድ ብለን የጠራናቸው ክፍል አንድ ወይም ምድብ አንድ ብለን የጠራናቸው ባለ ሶስት ፊደላት ሁነው ሁሎችም ፍጹም ግዕዝ የሆኑ፣ ያ ማለት የመጀመሪያው ፊደል ግዕዝ፣ ሁለተኛው ግዕዝ፣ ሶስተኛውም ግዕዝ የሆኑ መድረሻቸው ግን ከአና ከሀ ውጭ የሆኑ ግሶች ለምሳሌ እነ ቀተለን፣ እነ ቀደሰን፣ እነ ሰረቀን የመሳሰሉ ግሶች በ10ሩ መራሕያን እንዴት እናረባለን የሚለውን ተመልክተናል። ስለዚህ ለዛሬው ትምህርታችን በትንሽም ቢሆን ስለሚጠቅመን እሱን ከለስ አድርገን ወደ ዛሬው ትምህርታችን እንገባለን ማለት ነው። በዋናነት ቀደሰ የሚለውን ነው እንደ ምሳሌ የወሰድነው። ቀደሰ የሚለውን በ10ሩ መራሕያን ለማርባት መነሻችን ውእቱ ስለሆነ ውእቱ ቀደሰ የሚለው እንዳለ ይቀመጣል ማለት ነው። ሁለተኛ ላይ የምንመለከተው ውእቶሙ ነው። ውእቶሙ ነው። በውእቶሙ በምናረባበት ጊዜ ለውእቱ ቀደሰ መነሻችን ከሆነ አመሰገነ ከሆነ ለውእቶሙ የመድረሻውን ቀለም ወደ ካዕብ መቀየር ነው። ያ ማለት ቀደሰ የነበረውን መድረሻ ላይ ያለችዋን ፊደል ሰ ወደ ካዕብ ስንቀይራት ሱ ትሆናለች። ቀደሱ ይሆናል። አመሰገኑ ማለት ነው። ቀደሱ አመሰገኑ ነው። ሶስተኛ ላይ የምንመለከተው አንተ ነው። አንተ በሚለው መራሂ ስናረባ የመድረሻውን ፊደል ወደ ሳድስ ቀይረን ከመጨመር ነው። ቀደ ይልና ሰ የነበረው ስ ይሆናል። ሲደመር ከ እናደርጋለን። እዚህ ጋር የምትመለከቱት ሰ የነበረችዋን ወደ ስ ቀይረን ሲደመር ከ አድርገናል ማለት ነው። ቀደስከ ይሆናል። ቀደስከ ማለት አመሰገንህ ማለት ነው። አራተኛ ላይ የምንመለከተው አንትሙ ነው። አንትሙ ማለት ቀደስክሙ። አንትሙ ማለት አማርኛው እናንተ ነው። ስለዚህ በሱ ሰዓት ምንድን ነው የምናደርገው? ወደ ሳድስ እንቀይራለን። ሲደመር ክሙ እንጨምራለን። ክሙ የሚል እንጨምራለን። ቀደሰ የነበረው ወደ ሳድስ ሲቀየር ቀደስ ይሆናል። ሲደመር ክሙ ቀደስክሙ አመሰግናችሁ ይሆናል ማለት ነው። በአምስተኛ ደረጃ የምንመለከተው የይእቲን እርባታ ነው። የይእቲ ጊዜ፣ በይእቲ ጊዜ ባለው በተሰጠን ግስ ላይ በቀላሉ ት ነው የምንጨምር። ቀደሰ የነበረው ሲደመር ት ቀደሰት ይሆናል። ቀደሰት ማለት አመሰገነች ማለት ነው። ስድስተኛ በአንቲ መራሂ ጊዜ ወደ ሳድስ ቀይረን መድረሻ ላይ ኪ መጨመር ነው። ያ ማለት ቀደስ ካልን በኋላ መድረሻ ላይ ኪን ስንጨምር ቀደስኪ ይሆናል ማለት ነው። ትርጉሙም አመሰገንሽ ማለት ነው። ሰባተኛ ላይ የምንመለከተው ለውእቶን ነው። በውእቶን ጊዜ መድረሻውን ፊደል ወደ ራብ መቀየር ነው። ቀደሰ የነበረው ሰ ወደ ራብ ወደ ሳ ይቀየራል። ቀደሳ ይሆናል። ውእቶን ቀደሳ፣ ውእቶን ቀደሳ። አማርኛው ምን ማለት ነው? እነርሱ አመሰገኑ ማለት ነው። እነርሱ አመሰገኑ ማለት ነው። እዚች ጋር ማስተካከያ ውሰዱልኝ። ቀደሰ ያለው አመሰገናችሁ ሳይሆን አመሰገናችሁ ሳይሆን አመሰገኑ ነው የሚሆነው። እዚች ጋር ያለችዋን አመሰገኑ በሚል ማስተካከያ ውሰዱ። ቀደሳ ማለት አመሰገኑ ነው። ስምንተኛ ላይ የምንመለከተው አንትን ነው። በአንትን ጊዜ የመድረሻውን ፊደል፣ ይቅርታ፣ በአንትን ጊዜ የመድረሻውን ፊደል ወደ ሳድስ እንቀይርና ሲደመር ክን እናደርጋለን። ቀደስ ሲደመር ክን ቀደስክን ይሆናል ማለት ነው። በአነ ጊዜ ቀደስነ ይሆናል። በአነ ጊዜ ቀደስኩ ነው። ምንድን ነው የምናደርገው? መድረሻ ኩ መጨመር ነው። ቀደስ ኩ ይሆናል ማለት ነው። በንህነ ጊዜ የመድረሻውን ፊደል ወደ ሳድስ ቀይረን ቀደስ ይሆናል። ሲደመር ነ ስናደርግ ቀደስነ አመሰገን ይሆናል ማለት ነው። ስለዚህ በዋናነት እዚህ ጋር የምንመለከተው መራህያን በመደብ ሲከፈሉ አንደኛ መደብ፣ ሁለተኛ መደብ እና ሶስተኛ መደብ ናቸው። አንደኛ መደብ አነና ንህነ ከዚህ ጋር የምትመለከቷቸው ማለት ናቸው። አነና ንህነ እዚህ ጋር የምንመለከታቸው በአነ ጊዜ ኩ ይጨመራል፣ በንህነ ጊዜ ደግሞ ነ ይጨመራል ማለት ነው። ወደ ሳድስ ይቀየራል፣ ሲደመር ቅጥያዎቹ ይጨመራሉ። እነዚህ አንደኛ መደብ ናቸው። በሁለተኛ መደብ ጊዜ ማለትም በአንተ ጊዜ ከ ይጨመራል። በአንቲ ጊዜ ኪ፣ በአንትሙ ጊዜ ክሙ፣ በአንትን ጊዜ ክን የሚል መድረሻ ላይ ቅጥያ እንጨምራለን። ስለዚህ አንደኛ መደቦችን አይተናል፣ ሁለተኛ መደቦችን አይተናል። ሶስተኛ መደብ ላይ መቼም ቢሆን በማንኛውም ግስ የሚጨመርባቸው ባዕድ ቀለም ወይም ደግሞ ባዕድ ፊደል የለም። ራሳቸውን የመድረሻ ፊደላቸውን ወደ ካዕብ ወደ ራብ በመቀየር ነው የሚሰራ ማለት ነው። ለምሳሌ አንደኛው ውእቱ ነው። ውእቱ ምንም ያልተቀየረ ራሱ ነው። ውእቶሙ ከሆነ የመድረሻውን ፊደል ወደ ካዕብ መቀየር ነው። ቀደሱ ይሆናል። ሌላው ይእቲ ናት። ይእቲ መድረሻ ፊደል ላይ ምንም ነገር ሳንነካ ት እንጨምራለን። ቀደሰት ይሆናል። ስለዚህ በይእቲ ጊዜ ት ባዕድ ፊደል አለች ማለት ነው። በውእቶን ጊዜ መድረሻ ፊደሉን ወደ ራብ መቀየር ነው። ቀደሳ አመሰገኑ ይሆናል ማለት ነው። ስለዚህ በሶስተኛ መደቦች ጊዜ በይእቲ ብቻ ባዕድ ፊደል ት ይጨመራል። በሌሎቹ ግን ወደ ካዕብና ወደ ራብ በመቀየር የደቂቅ እርባታውን እንመለከታለን ማለት ነው። በመሰረቱ ደቂቅ እርባታ ማለት አንድን ግስ በ10ሩ መራሕያን የማርባት ስልት ነው። እሱ ደቂቅ እርባታ ይባላል። ቀጣይ ባሉ ክፍሎች ደግሞ ንዑስ እርባታ ማለት ምን ማለት እንደሆነ እንመለከታለን።
እርባታ በዋናነት በሶስት ይከፈላል። ደቂቅ እርባታ፣ ንዑስ እርባታና አብይ እርባታ ተብሎ ይከፈላል ማለት ነው። ስለዚህ ይህን እንደ መግቢያ ከነገርኳችሁ ለዛሬ በዋናነት የምናየውና የምንመማርበት ርዕስ በባለፈ ካሳየኋችሁ ላይ ማለት ነው። ይቅርታ፣ በባለፈ ካሳየኋችሁ ላይ ግሶቹን በሶስት መድበን አይተናቸዋል። በሁለተኛ ቪዲዮም ስላሳየኋችሁ ላለመደጋገም የመጀመሪያዎቹ ፍጹም ግዕዝ የሆኑ ዛሬ ያየናቸው ናቸው። ሁለተኛ ላይ ባለ ሶስት ፊደል ሆነው መካከላቸው ሳድስ የሆኑ መድረሻቸው ላይ ግን አንድ መድረሻቸው ላይ ግን አና ሀ የሌለበት እነ ገብረን፣ እነ መሶን፣ እነ ከብደን የመሳሰሉ ግሶች አሉ። በሶስተኛ ደረጃ ያየናቸው ባለ ሶስት ፊደል ሆነው መድረሻቸው ላይ አና ሀ ያለበትን እነ በልአን፣ ጠፍሃንና ረብሃ የሚሉ ግሶችን አይተናል። ለዛሬ የምንመለከተው ከዚሁ ከአና ሀ ጋር የተገናኘ ግን ባለ ሁለት ፊደል የሆኑ ግሶችን ነው። መድረሻቸው አና ሀ የሆኑ ግሶች ነገር ግን ባለ ሁለት ፊደላት የሆኑ ከሆኑ እነሱን የምናረባበት አካሄድ እንደ ቀደሰ እንዳረባንበት ተመሳሳይ ይሆናል ማለት ነው። መድረሻው ላይ ምንም እንኳን አና ሀ ቢኖሩ የምንጠቀመው ሕግ ግን እንደ ቀተለ እንደ ቀደሰ ይሆናል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እዚህ ጋር ይታያችኋል። Color ልቀይርላችሁ አንዴ። እዚህ ጋር እንደምትመለከቱት በሶስተኛ መደቦች ጊዜ ሁሌም ቢሆን ተመሳሳይ ሕግ ያለን ሶአ፣ ውእቱ፣ ውእቶሙ፣ ሶኡ፣ ውእቶን፣ ሶአ፣ ይእቲ፣ ሶአት፣ ቦአም በተመሳሳይ ቲሃም በተመሳሳይ ማለት ነው። እሱን እናረባለን። ሶስተኛ መደቦች ሁሌም ቢሆን ተመሳሳይ ሕግን ያላቸው በውእቱ መነሻችን ነው። በውእቶሙ ወደ ካዕብ መቀየር፣ በውእቶን ወደ ራብ መቀየር፣ በይእቲ ባለበት ላይ ት መጨመር ነው። በአንተ ጊዜ ከመጨመር ነው። የመድረሻውን ፊደል ወደ ሳልስ ቀይሮ ከመጨመር ነው። በአንትሙ ጊዜ ክሙ፣ በአንቲ ጊዜ ኪ፣ በአንትን ጊዜ ክን መጨመር ነው። ስለዚህ አንተ ሶይከ፣ አንትሙ ሶይክሙ፣ አንቲ ሶይኪ፣ አንት አንትን ሶይክን ተብሎ ይረባል ማለት ነው። ከታች የምንመለከተው በአንደኛ መደብ ላይ በአነና በንህነ ማለት ነው። ይሄም ተመሳሳይ ነው። መድረሻ ፊደሉን ወደ ሳድስ ቀይረን በንህነ ጊዜ ነ እንጨምራለን፣ በአነ ጊዜ ኩ እንጨምራለን ማለት ነው። ሶይነ ሶይኩ ይሆናል ማለት ነው። ሶአ ማለት ሰዋ ማለት ነው፣ ለመስዋዕት ነው። ስለዚህ ሶይነ ቢሆን ሰዋን ማለት ነው። ሶይኩ ቢሆን ደግሞ እኔ ሰዋሁ ማለት ነው። ቦአን ብንመለከት ውእቱ ቦአ እሱ ገባ፣ ውእቶሙ ቦኡ እነሱ ገቡ፣ ውእቶን ቦአ እነሱ ሴቶች ገቡ፣ ይእቲ ቦአት እሷ ገባች፣ አንተ ቦእከ አንተ ገባህ፣ አንትሙ ቦእክሙ እናንተ ገባችሁ፣ አንቲ ቦእኪ አንቺ ገባሽ፣ አንትን ቦእክን እናንተ ገባችሁ፣ ንሕነ ቦእነ እኛ ገባን፣ አነ ቦእኩ እኔ ገባሁ ብለን ማርባት እንችላለን ማለት ነው። መድረሻቸው አና ሀ የሆኑ ባለ ሁለት ፊደል ግሶች እንደ ቀተለ፣ እንደ ቀደሰ፣ እንደ ምድብ አንድ ላይ እንዳየናቸው መርባት ይችላሉ ማለት ነው። ምድብ አንድ ላይ ያሉት እንዴት እንደምናረባ እዚሁ ላይ የመጀመሪያውን ለጀማሪዎች ክፍል አንድ የሚለውን መመልከት ትችላላችሁ። ወይም ከታች ከዚህ ታች ማለት ነው description box ላይ የቪዲዮ link አስቀምጥላችኋለሁ። እሱንም ገብታችሁ መመልከት ትችላላችሁ ማለት ነው። ስለዚህ ክፍል አንድ የተመማርነውን ማየት የምትፈልጉ ካላችሁ ከዚህ ታች description box ላይ የተቀመጠ link አለ፣ እሱን ማየት ትችላላችሁ። ወይም ደግሞ እዚህ ጋር በሚመጣላችሁ ጽሁፍ መሰረት እሱን click አድርጋችሁ መመልከት ትችላላችሁ ማለት ነው። ወይም ደግሞ ቴሌግራም ቻናሉ ላይ @የእውቀት ማዕድ የሚለው ላይ ገብታችሁ search ማድረግና ማግኘት ትችላላችሁ ማለት ነው። ለዛሬው ቀጣዩ የምንመለከተው ባለ ሶስት ፊደል ሆነው አወቃቀራቸው የመጀመሪያው ፊደል ሳድስ፣ ሁለተኛው ፊደል ሳድስ፣ ሶስተኛው ፊደል ግዕዝ ሆኖ ነገር ግን የ የሆነ ፊደል እሱ አወቃቀር ነው። ለምሳሌ ርእየ ብንል ር ሳድስ፣ እ ሳድስ፣ የ ግዕዝ ነው። እሱም ግዕዝ ብቻም ሳይሆን የፊደል ነው። ስለዚህ እሱ አንድ ምሳሌ ነው። ሌላም ውእየ ተቃጠለ፣ ጥእየ ዳነ፣ ልህየ ወዛ እነዚህን የመሳሰሉ ግሶች አሉ። ስለዚህ በዚህ ሰዓት በምን መልኩ ነው የምናረባ የሚለውን እንመለከታለን ማለት ነው። ሁሌም ቢሆን ከአእምሯችን መጥፋት የሌለበት ነገር ሶስተኛ መደቦች ተመሳሳይ የሆነ እርባታ ያላቸው በውእቱ ጊዜ እንዳለ ግሱ ነው። በውእቶሙ ጊዜ ወደ ካዕብ መቀየር ነው። በውእቶን ጊዜ ወደ ራብ መቀየር ነው። በይእቲ ጊዜ ሲደመር ተ ማድረግ ነው። ይሄ ለማንኛውም ግስ የምንጠቀምበት ሕግ ነው። ስለዚህ የሚጨንቀን ወይም ደግሞ ልዩ የሚሆንብን የሁለተኛና የአንደኛ መደቦች ነው ማለት ነው። እሱን እንመለከታለን ማለት ነው። ምን ይለናል? እዚች ጋር ሕጓን አንዴ እናነባት። እነዚህ አይነት ግሶች ይላል። እነዚህ አይነት ግሶች ሁለተኛ እና አንደኛ መደብ ላይ ሁለተኛ እና አንደኛ መደብ ላይ ቅድመ መድረሻቸውን ሳልስ አድርገው ይላል። ቅድመ መድረሻቸውን ሳልስ አድርገው እዚች ጋር ተመልከቱ። ቅድመ መድረሻቸውን ሳልስ አድርገው ራሱን ይጎርድና የሚጨመሩ ፊደላትን በመጨመር ይረባል። ምን ማለት ነው? ቅድመ መድረሻውን ወደ ምን ይቀይራል? ወደ ሳልስ። ለምሳሌ ርእየ ከነበረ ር እ የ ከነበረ ቅድመ መድረሻው ማን ነው? እ ነው። መድረሻው የ ነው። ቅድመ መድረሻው እ ነው። ስለዚህ እን ወደ ምን ይቀይረዋል? ወደ ሳልስ። እ ወደ ሳልስ ሲቀየር ኢ ይሆናል። ኢ ይሆናል። ኢ ይሆናል። ከዚያ በኋላ ምን ይላል? እንደዚህ ከቀየርን በኋላ የሚጨመሩ ድህረ ቅጥያዎቹን መጨመር በዚህ መልኩ እናረባቸዋለን ማለት ነው። ለምሳሌ እኔ ርእየ ቢሆን በአንተ ለማርባት በአንተ ጊዜ የሚጨመረው ድህረ ቅጥያ ከ ነው። ስለዚህ ምን እናደርጋለን? መጀመሪያ ላይ ር እንልና እ የነበረውን ወደ ሳልስ ስንቀይረው ኢ ይሆናል። ር ኢ ይሆናል። የምን ትሆናለች? ትጠፋለች። ለምን? ራሱን ጎርዶ የሚል አንድ ሕግ ስላለ ማለት ነው። ራሱን ይጎርድና ስለተባልነ እዚህ ጋር እንደምትመለከቱት ራሱን ይጎርዳል ይላል። ራሱን የተባለ የ የምትለዋ ፊደል ነች። እሱን እናጠፋለን። ስለዚህ ር እ ወደ ሳልስ ተቀይሯል፣ ኢ ሆኗል። ሲደመር ቅጥያዎቹን መጨመር ነው። ተመሳሳይ ነው። ለአንደኛም ለሁለተኛ መደብም ለሁሉም ተመሳሳይ የሆነ የእርባታ መንገድ ነው የምንጠቀመው። አ የነበረውን ወይም ደግሞ ከመድረሻው በፊት ያለችዋን ወደ ሳልስ እንቀይራለን። የን እናጠፋለን። የሚጨመሩ ቅጥያዎቹን እንጨምራለን። ሙሉን እንየው አንዴ። እዚህ ጋር ስንመጣ እዚህ ጋር እንደምትመለከቱት ውእቱ ርእየ ይላል። እሱ አየ ማለት ነው።
ውእቶሙ ርእዩ፣ ውእቶን ርእያ፣ ይእቲ ርእየት። እነዚህ ሶስተኛ መደቦች ስለሆኑ ሁሌም ተመሳሳይ ነገር ነው ማለት ነው። በአንተ ጊዜ ርኢ ብለን ወደ ሳልስ እንቀይርና ሲደመር ከ፣ ርኢከ። አንትሙ ርኢክሙ፣ አንቲ ርኢኪ፣ አንትን ርኢክን። በአነ ጊዜ አነ ርኢኩ፣ ንሕነ ርኢነ። በዚህ መልኩ ይሆናል ማለት ነው። ይህንን ርእየን ካየን ውእየ፣ ጥእየ፣ ልህየ የሚለውም ተመሳሳይ ይሆናል ማለት ነው። እነሱን ከትርጉም ጋር ለማየት ብንሞክር ለምሳሌ ጥእየን ብንል ጥእየ ማለት ዳነ ማለት ነው። ውእቱ ጥእየ ዳነ፣ ውእቶሙ ጥእዩ ዳኑ፣ ውእቶን ጥእያ እነሱ ሴቶች ዳኑ፣ ይእቲ ጥእየት እሷ ዳነች፣ አንተ ጥኢከ አንተ ዳንህ፣ አንትሙ ጥኢክሙ እናንተ ዳናችሁ፣ አንቲ ጥኢኪ አንቺ ዳንሽ፣ አንትን ጥኢክን እናንተ ዳናችሁ፣ አነ ጥኢኩ እኔ ዳንሁ፣ ንሕነ ጥኢነ እኛ ዳን ይሆናል ማለት ነው። ጥኢና የሚለው ከዚህ ነው የሚወጣ። ጤና ይስጥልኝ ማለት ከፈለጋችሁ፣ ጤና ይስጥልኝ ማለት ከፈለጋችሁ ጥኢና የሀብልየ ትላላችሁ። ጥኢና የሀብልየ በሱ መጠቀም ትችላላችሁ ማለት ነው። ጥኢና የሀብልየ፣ በዚህ መልኩ ጤና ይስጥልኝ ማለት ትችላላችሁ ማለት ነው። አምሃ ወይም ደግሞ አክብሮታችንን ለመግለጽ ስንፈልግ ማለት ነው። ስለዚህ መድረሻቸው የ የሆነ ባለ ሶስት ፊደላት የመጀመሪያውና ሁለተኛው ሁለቶቹም ሳልስ የሆኑ ግሶች ስናገኝ በዚህ መልኩ እርባታቸውን እንፈጽማለን ማለት ነው። ከዚህ ቀጥሎ የምንመለከተው በቀ፣ በከና በገ የሚጨርሱ ግሶች በምን መልኩ እርባታቸው ይፈጸማል የሚለውን ይሆናል ማለት ነው። ይህን በቀጣይ ቪዲዮ እናያለን። ለዛሬው ይህንን ይመስላል። ጥያቄ ወይም አስተያየት ካላችሁ ከታች comment section ላይ YouTube channel ላይ መጻፍ ትችላላችሁ፣ ወይም ደግሞ ቴሌግራም group discussion group ላይ እዚያም የምትፈልጉትን አስተያየትም ጥያቄም አካሄድም ካላችሁ እሱን መጻፍ ትችላላችሁ። ለዛሬው በዚህ አበቃሁ። መልካም ጊዜ። ሰላም ሁኑ።